ቆይ አብርሽ ምን ያደርግሽ? ሜላት ይሄን ከአንቺ በፍጹም አልጠበቅኩም። እውነት በፍጹም አልጠበቅኩም። አንቺ እንዳልሹ ደግሞ አብርሽንና ሩታን ያስተሳሰረው በአካፋና በማንኪያ የምትዩ ሳይሆን ንጹህ ፍቅርና ፍቅር ብቻ ነው ሁለቱን ያስተሳሰረው። ሲጀመር ራሱ አንቺ ቻናል ለመክፈትና ወደ ቡታጅራ ለመሄድ ምን አስቸኮለሽ? ተቀበሉኝ ስል ሩታን አቀርብላችኋለሁ ብዬ አልተሳካም ምናምን፣ ስልክ ስደውል አነሱም፣ አብርሽ ብሎ ካልጎኛል ምናምን። ሲጀመር አብርሽ እንደዚህ የወረደ ልጅ አይደለም፣ አያደርገውምም። በእውነት አያደርገውም። እንደዚህ አይነት ልጅም አይደል። አንቺ ራስሽ ሲጀመር ቻናል ለመክፈት ምን አስቸኮለሽ? እዛው ቁጭ ብለሽ የሩታን ጉዳይ ማስጨረስ፣ የእህትሽን ጉዳይ ማስጨረስ ሲገባሽ አሁን እነሱ በዙሪያቸው ትልቅ ክፍተት እያለ፣ ገና ብዙ የሚያስተካክሉ ችግር እያለ፣ ገና ደግሞ ከአንቺ ጋር የቻናል ችግር ውስጥ እንዲገቡ ምን አስቸኮለሽ? ራሱ ሲጀመር ምን አስቸኮለሽ? ቻናል ከፍቶ የሁለቱን ስም ለማጥፋት ለምን ቸኮል? ሲጀመር ማለት ነው። እህት ነሽ፣ ቢያንስ የእህትሽን ገበና ራሱ አደባባይ ላይ አውጥተሽ፣ ሲጀመር አንቺ እንደምትይው ራሱ አይደለም አብርሽ ማለት ነው። አንቺ እንዳወረድሽው አይደለም። እርግጠኛ ነኝ በዚህ ቪዲዮሽ አብርሽን ዝቅ ብለሽ ይቅርታ ትጠይቂዋለሽ፣ ደግሞም ታፍሪበታለሽ። የሰራሽው ቪዲዮ አንገትሽን የሚያስደፋሽ ነው። እውነቴን ነው የምልሽ። የበልጥ ደግሞ የአብርሽን ስም የማልጠልሸሽ ስራ ነበር ስትሰሪ የነበረው። አብርሽ አብርሽ፣ አንዱ በማንኪያ አፍሶ፣ አንዱ በአካፋ አፍሶ፣ እነሱን የገንዘብ ጉዳይ ነው እንዲያስተሳሰራቸው? የገንዘብ ጉዳይ ነው እንዴ? ምን አይነት ንግግር ነው? ከአንቺ ይሄን አይጠበቅም። እኔ ሳይሽ ጨዋ፣ አንደበተ ርቱዕ ያለሽ፣ ለእህትሽ ትልቅ ቦታ ያለሽ፣ ለሰው ትልቅ ቦታ ያለሽ አይነት ልጅ አድርጌሽ ነበረ የሳልኩሽ። እውነቴን ነው የምልሽ እና ከአንቺ እንደዚህ አይነት ነገር የሚጠበቅ አይደለም። በዚህ ቪዲዮዎች ታፍሪበታለሽ። ሲጀመር ደግሞ በራስሽ idea ነው በቃ እንደዚህ የእነሱን ስም እያጠለሸሽ ከሆነ የምትመጪው አትምጪ። በቃ በእነሱ ከምትፈምሽ ይቅርብሽ። ነገ አንገትሽን ትደፊበታለሽ። እውነቴን ነው የምልሽ የሁለቱን ስም እንዲህ በተለይ ደግሞ አብርሽ አብርሽ አብርሽ፣ ልክ አብርሽ ሩታን ለጥቅም እንደያዛት ነገር አድርገሽ ነበር ለወደፊት አብረን እናያለን። በዚህ ቪዲዮ እኔ ከተሳሳትኩ አሁንም ተሳስተሻል ድብን አድርገሽ ማለት ነው። ከመሳሳትም የምታፍሪበት የምትሸማቀቂበት ቪዲዮ፣ አብርሽን ቀና ብለሽ ማየት የማትችይበት ቪዲዮ ነው የሰራሽ። እውነቴን ነው የምልሽ። ልክ ሁለቱን ገንዘብ ያስተሳሰራቸው በጥቅም በዩቱብ ጥቅም ብቻ የተሳሰሩ አድርገሽ ለሚዲያውም ለጠላቱም ለወዳጁም ነው እያስተላለፍሽ ያለሽው። ዞር ብለሽ ግን ቪዲዮን ከመፖሰትሽ በፊት ምን አልኩኝ ብለሽ ብታዳምጭና ቪዲዮሽን ብታስተካኪ ጥሩ ነበረ። ግን አላደረግሽም። ከአንቺ ደግሞ ይሄን አልጠበቅኩም ነበር። እውነት እንደ እህትም ታላቅ እህት ነሽ ለሩታ አይደል? እና እንደኔ እንደኔ ከሩታ ላይ ትንሽ የሩታን እውቀት ለአንቺ ቢሰጥሽ ብዬ አሰብኩኝ። ምክንያቱም ሰፋ አርገሽ አይደለም እያሰብሽ ያለሽ፣ የሆነች ጠበብ አርገሽ። አንቺ አሁን ያለሽው የጥቅም ጉዳይ ውስጥ ነው፣ የስለ እነሱ ፍቅር ሳይሆን የሆነች ጠባብ ነገር ውስጥ ነው ያለሽው። የገንዘብ ጉዳይ፣ የጥቅም ጉዳይ አድርገሽ ነው የአብርሽንና የፍቅርን ጉዳይ የሩታን ጉዳይ ያልሽውና ከአንቺ ይሄንን አልጠብቅም። እውነቴን ነው የምልሽ። በጣም ነው የተጃጃልሽው። በጣም ይደብራል። እውነት በእነዚህ ልጆች ይሄን ሚዲያ ላይ ወጥተሽ እንደዚህ መፈትፈትሽ አግባብ አይደለም። እውነት በጣም የምታፍሪበት ቪዲዮ ነው። በጣም በጣም አብርሽ ራሱ ይህን ቪዲዮ ሲያይ ምን እንደሚል እኔ አላቅም። እውነት እኔ እንጃ። አንድ ቀንም ቢሆን በአካል አይተሸዋል። አብርሽ እንደምትገምች እየወረደ ልጅ አይደለም። እንደዚህ አስቅጠሽ አብርሽ አብርሽ በጥቅም የተሳሰሩ አስመስለሽ ግማሹ በአካፋ ግማሹ በማንኪያ፣ ለተመልካችስ ምን ይባላል? ለአድናቂ ለጠላትስ ለሚያየው ሰው ይሄ ምን አይነት ንግግር ነው? ከአንቺ የሚጠበቅ ነው ወይ? ከእናት ልጅ ከእህት፣ እውነት ግን እህቷ ነሽ? የሩታ እህት ነሽ? እውነት ይሄ ከአንቺ ይጠበቃል? በጣም ያሳፍራል። ለእናት ልጅ እኮ ከጀርባ ብዙ መስዋዕት የሚከፈልላት እንጂ በሚዲያ ወጥቶ ከወደደችው ሰው የበለጠ ለማለያየትና በጥቅም እንደተሳሰሩ አድርጎ መናገር የሚያሳፍር ድርጊትና የሚያሳፍር ነገ የምታፍሪበት ቪዲዮ ነው። ምን ነው ባልሰራው ብለሽ ሁለቱንም ቀና ብለሽ ለማየት የምታፍሪበት ቪዲዮ ነው የሰራሽው። እውነቴን ነው የምልሽና በጣም ነው የተጃጃልሽው። ጂጂንና ሰሚራን ነው የሆንሽብኝ። እውነት ይሄ የጥቅም እኔ እንጃ ምቀኝነት በጣም ይደብራል። የቤት ወሬ ይዘሽ መጥተሽ አደባባይ ላይ እንደዚህ የሁለቱን ልጆች ገበና እንደዚህ ለማድረግ ተረጋጊ። እውነት በጣም መረጋጋት፣ የረጋ ወተት ቅቤ ይወጣዋል አሉ። ቻናልሽን በሌላ idea አሳድጊ፣ ለእነሱም ጊዜ ስጫቸው። አብረሽ ለመስራት ከፈለግሽ፣ አብረሽ ለማደግ ከፈለግሽ ከእነሱ ጋር ጊዜ ስጫቸው። በዙሪያቸው ያለውን ነገር አስተካክለው መጀመሪያ ይጨርሱ። ከዛ በኋላ እንኳን እምቢ ብሎሽ እምቢ አሉኝ እንጂ እነሱን ተንተርሰሽ እነሱ መሀል ገብተሽ የእነሱን ፍቅር ለመለያየትና አብርሽና ሩታን ዩቱብ እንዳስተሳሰራቸው ማንኪያና አካፋ የምትይው ገንዘብ እንዳስተሳሰራቸው አድርገሽ ሚዲያ ላይ መጥተሽ ለማውራት ጊዜውም አይደለም፣ ነውርም ነው።
ከእናት ልጅም አይጠበቅም። በጣም ያሳፍራል። እውነቴን ነው ምልሽ፣ የሩታን ትንሽዬዋን እውቀት ቢሰጥሽ ይህንን ነገር ወጥተሽ ሚዲያ ላይ አትናገሪም። በጣም ነው የሚያሳፍረው። እኔ አፍሬብሻለሁ። እውነት አልጠበቅኩም፣ በእንደዚህ አይነት ቪዲዮ አልጠበቅኩም። ብዙ በአንቺ ቻናል እንደዚህ አይነት ቪዲዮዎች ሲከፈቱ አይ ነበረ። ዛሬ ደግሞ የአንቺ በራስሽ ቻናል ትክክለኛው ራስሽ መተሽ ስታወሪው በጣም ነው ያፈርኩት እውነት በጣም። እና ከቻልሽ ሁለተኛ በእነሱ ስም አትምጪ። እነሱን የሚያጠለሽና የሚያጣጥል ፍቅራቸው በገንዘብ የተሳሰረ አድርገሽ የምትመጪው ነገር ተቀባይነት የለውም ሲጀመር ማለት ነው። ሩታ ከአብርሽ ጋር ምን እንዳስተሳሰራት ከመጀመሪያው ቪዲዮ ይናገራል። ጥቅም አላስተሳሰራቸውም። ንጹህ ፍቅር ነው፣ ንጹህ። ሩታን በእንደዚህ አይነት ሁኔታ የምታስቀምጫት ልጅ አይደለችም ማለት ነው። እና ሁለተኛ ከቻልሽ በእንደዚህ አይነት ቪዲዮ አትምጭ። ለዚህ ቪዲዮሽ ራሱ ዝቅ ብለሽ የሩታንም አድናቂዎችም አብርሽንም ሩታንም ይቅርታ ትጠይቂያለሽ። እውነቴን ነው የምልሽ። በዚህ ተከታይ አገኛለሁ ብለሽ ከሆነ ተሳስተሻል። በእናትሽ ልጅ መነገድ አስፈላጊ አይደለም። እውነት ነውር ነው። በዚህ የሚመጣልሽ ገንዘብ በአፍንጫሽ ውጣ። የእናትሽን ልጅ አብርሽ ደግሞ እንደዚህ የምትገምችው አይነት አይደለም። እንዲወረደ የዘቀጠ አይነት ልጅ አይደለም። እሺ ሲጀመር ማለት ነው። እና ብቻ ያሳፍራል እውነት። እኔም እስከ መጨረሻው አዳመጥኩሽ፣ ግን ነገሮች ይወጣሉ እየቆዩ፣ ብዙ ልጆች እንደዚህ ብለዋል እና ምን ልክ አብርሽና ሩታን ገንዘብ ያስተሳሰራቸው አይነት ነገር፣ ከዛ መጨረሻቸው የሚታይ ነገር። ምን አለ መልካም ነገር ብትመኝ፣ የፈለገውን ይበልጠላት። አንቺ እህት አይደለሽ እንዴ? ምን አለ ጥሩ ጥሩ ነገር ብትመኝላቸው ምን አለበት? አረ ሁለተኛ ግን በእነሱ ስም አትንጭ። ሲጀመር ከቻልሽ በራስሽ ነይ፣ ካልቻልሽ ግን ስለ እነሱ ጥሩ አውርተሽ ነይ። እውነቴን ነው፣ እህትሽ ናት ቢያንስ። እና በጣም ነው የተናደድኩብሽ እውነት በጣም ያስጠላል። የቤትን ገበና እንኳን ቢሆን ራሱ ሚዲያ ላይ እንደዚህ እህትሽ እንኳን የፈለገ ብታጠፋ ስልክ አላነሳም ብትል ራሱ ከካሜራ ጀርባ ራሳችሁ እዛው መፍታት ስቺ ዛሬ ቪዲዮ በእነሱ ላይ እንደዚህ አይነት በተለይ አብርሽን የሚያጥላላ ቪዲዮ፣ ሩታና አብርሽ ገንዘብ እንዳስተሳሰራቸው መጨረሻ እውነቱ እንደሚወጣ፣ ለምን ለሷ YouTube channel